አብርሃምና ሳራን የበላቸው ጅብ አልጮህ ብሏል። እናትም በ1989 ዓ.ም ኑሮ ከብዷት በጉዲፈቻ የሰጠቻቸው ልጆች ጎርምሰው ይሆን? መልካቸውስ ምን መስሎ ይሆን? የአባታቸውን ወይንስ እኔን? ሳራ አይኔን ወረሰች ወይንስ አብርሽ? አይ አብርሽ እንኳን ጥርሱ ነው የኔን ሊመስል የሚችለው። የት ናቸው? ምን አይነት ቋንቋ ለመዱ? ያውቁኛል? እና የመሳሰሉትን ጥያቄዎች ከ19 ዓመት በላይ ስታብላላቸው ቆይታለች። እኚህ ጥያቄዎች የሌሊት ትራሷ፣ የቀን ቅዠቶቿ ናቸው። እናት በቀሉ ደበሌ ከ10 ዓመታት በፊት ንፋስ ስልክ ትምህርት ቤት ይማሩ ነበር። ታዲያ አብረው 12ኛ ክፍል ይማሩ ከነበሩት የትምህርት ቤት ጓደኛቸው ጋር የጦፈ ፍቅር ውስጥ ገቡ። በዛን ወቅት የ17 ዓመት ኮረዳ ነበሩና እርግዝና ይመጣል ብለው አላሰቡ። መምጣቱ አልቀረም፣ መጣ። ጎረምሳውም ከዛች ቀን ጀምሮ ደብዛውን አጠፋ። ተማሪ በቀሉ ደበሌ መንታ ማርገዟን ያን ያወቀች። ልጆቹ ተወለዱ። ያለ አባት ግን ሊያሳድጓቸው አልቻሉም። መፍትሄ አድርገው የወሰዱት ልጆቻቸውን በጉዲፈቻ መስጠት ነው የሚል ግፊት ሲበረታባቸው ጊዜ የካቲት 1 1989 ዓ.ም የወለዷቸውን ሁለት ነፍስ የማያውቁ ጨቅላዎችን ለአበራሽ ወርቁ መታሰቢያ ድርጅት መስጠት ነበር ውሳኔ አድርገው ያስቀመጡት። ወይዘሮ ምንትዋብ የእናት በቀሉ ደበሌ ጎረቤት ይህንን በድሬ ቲዩብ ተናግረዋል። አበራሽ ወርቁ መታሰቢያ አሁን ላይ አገልግሎቱን አይሰጥም። 1989 ዓ.ም እና አብርሃምና ሳራን ሲወስድ ግን እናት አባት የሌላቸውን መርጦ ነበር ይወስድ የነበረው። እንዴት እናት ያላቸውን መንታዎች እያወቁ ወሰዱ ብሎ ድሬ ቲዩብ ለመጠየቅ ያደረገው ጥረት ወይዘሮ አበራሽ አሜሪካ እንዲሄዱ አልተመለሱም በሚል ምላሽ ተቀልብሷል። አብርሃምና ሳራ ጣሊያን ሀገር እንዲሄዱ ቢነገርም ምንም አይነት ማረጋገጫ የለም። እናትም መኖር መሞታቸውን አውቄ ብቻ ልሙት ይላሉ። ለምን ከዚህ ሁሉ ጊዜ በኋላ ልጆቼን አሉ ብለን ለጠየቅናቸው ጥያቄ ማርገዜን ካወቅኩኝ ጊዜ ጀምሮ በምተነፍሰው አየር ሁሉ እነሱ አሉ ሲሉ ምላሻቸውን ሰጥተውናል። አብርሃምና ሳራ ከወዴት ናችሁ?